ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁ? ሁሉ ሰላም አማን ነው። እግዚአብሔር የተመሰገነ ይሁን። ከኔ ሁሉ ሰላም አማን ነው። እንግዲህ ዛሬ ይዤላችሁ የመጣሁኝ በጣም የሚጣፍጥ ምግብ ነው። በጣም ቀላል ነው አሰራሩ። አዤ ይዤላችሁ መጥቻለሁ። አዤ እንዴት እንደሚሰራ ከመጀመሪያ እስከ መጨረሻ ድረስ አብረን የምናይ ይሆናል። እስከ መጨረሻ ድረስ አብራችሁኝ ተከታተሉ። አዤ ለመስራት በመጀመሪያ የሚያስፈልጉን እዚህ ጋር ናና፣ የተከተፈ ናና አለን፣ ባዶንስ አለን፣ ሽንኩርት እንደዚሁም የተከተፈና 5 ፍሬ እንቁላል ያስፈልጉናል። በመጀመሪያ ማድረግ ያለብን አብረን የምናይ ይሆናል። መጀመሪያ ላይ ማድረግ ያለብን በማሽን በደንብ አድርገን እንመታዋለን። ይህንን በደንብ ከመታን በኋላ ቫኒሊያ ትንሽዬ እንጨምራለን። ቫኒሊያ ለሽታ ማለት ነው፣ ለእንቁላሉ። ከዛ ጨው፣ بهار حلو أو መከለሻ ትንሽ እንጨምራለን። በደንብ አድርገን እንመተዋለን። ቅመም ከጨመረን አንድ ላይ ከመታነው በኋላ በሾርባ ማንኪያ የፍርኖ ዱቄት 2 ከግማሽ እንጨምራለን። የፍርኖ ዱቄትን ከጨመርኩኝ በኋላ ሽንኩርት ጨምሬያለሁኝ፣ ናና፣ ባዶንስ ሁሉንም አሁን በደንብ አድርገን እናዋህደዋለን። በደንብ ማዋሃድ አለብን። ሽንኩርቱንም ባዶንሱንም ናና ቅመማ ቅመሞቹንም በደንብ አድርገን። እንደዚህ ካዋህድነው በኋላ አያችሁት፣ አያችሁ፣ ይሄን ሁሉንም እንደዚህ ካዋህድነው በኋላ በመጥበሻ እንጠብሳለን። አሁን ጋዝ ላይ አብረን የምናይ ይሆናል። እስከ መጨረሻ ድረስ ተከታተሉኝ። መጀመሪያ መጥበሻ እንጥዳለን። ከዛ ዘይት በዛ አድርገን ስለምንጠብሰው ማለት ነው። ልክ ዘይቱ ሲሞቅ እንትኑን መጥበስ እንጀምራለን ማለት ነው፣ አዤውን። አሁን ዘይቱ እስከሚሞቅ ድረስ እንጠብቀዋለን። አሁን ልንጋግር ስንል ማዋሃድ አለብን። ዝም ብለን መጨለፍ የለብንም። ልክ ልንጋግረው ስንለው ማለት ነው። በመጠኑ ሳብ ሳብ ማድረግ አለብን። ዳቦ እንደምንጋግረው ማለት ነው። ሊጡ እንደዚህ መጠጥ ሲል መገልበጥ ይኖርብናል። በሁለቱም በኩል እንዲበስል ነው የምንገለብጠው። አሁን የገለበጥነውን እንደዚህ አይተን በስሏል፣ እናወጣዋለን ማለት ነው። አሁን ደግሞ ሌላ እንጨምረዋለን። እሱንም እንደዚህ በደንብ አንድ ቦታ ጨምረነው እንዳንተው እንዲሳሳልን ነው። ምክንያቱም ወፍራም ከሆነ አይጣፍጥም፣ ልክም አይመጣልንም እና በጭልፋ እንደዚህ እንትን ሳሳ ማድረግ አለብን ማለት ነው። እሳት መካከለኛው ላይ ነው የምናደርገው፣ ሳናበዛውም ሳናሳንሰውም እና በሁለቱም በኩል ነው የምንገለባብጠው እንዲበስልልን። ዘይቱን አያችሁት? ዘይቱን በዛ ማድረግ አለብን፣ ምክንያቱም እየጠበስን ያለ ነው ማለት ነው እና ዘይት ያስፈልገዋል። ቂጣ ተጠቅልሎ ይበላል። ለምሳም ለቁርስም የሚበላ ምግብ ነው። በጣም ቀላል ምግብ ነው። እና እንደዚህ ሳንዱች ተሰርቶ ይበላል ማለት ነው። አዤ እንደዚህ ሳንዱች ተሰርቶ ነው የሚበላ። ይህንን ይመስላል። እርግጠኛ ነኝ እንደምትወዱት። ከወደዳችሁ ቪዲዮ like፣ share ማድረጋችሁን እንዳትረሱ። Subscribe አድርጉልኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑኝ ፈቃደኛ ከሆናችሁ። በሚቀጥለው በሰላም እስከምንገናኝ ድረስ ሰላም ቆዩልኝ።